ታኅሳስ 3 በዚች ቀን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 3 በዚች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ቀን ነው። የሊቀ መልአክ የቅዱስ ሩፋኤል የበዓሉ መታሰቢያ ነው። የጻድቁ አቡነ ዜና ማርቆስ ዕረፍታቸው ነው። በዓታ ለእግዝእትነ ማርያም። ይህ አምላክ የወደደ ውበት እንዴት ያለ ይሆን? ይህ አምላክ ደስ የተሰኘበት የነፍስና የሥጋ ንጽሕናስ እንደምን ያለ ይሆን? የእግዚአብሔር አንድያ ልጁን ወደ ዓለም ሊሰድ በወደደ ጊዜ በእርሱ ዘንድ የተወደደውን ውበት የተገኘው ቅድስት ከምትሆን ከእመቤታችን ከማርያም ዘንድ ብቻ ነበረ። ይኸውም ውበት ለ12 ዓመታት በቤተ መቅደስ በንጽሕናና በቅድስና የተጠበቀ ነበር። በዚያ የእርግማን ዘመን እግዚአብሔር ስሙ ገብርኤል የሚባል መልአክ ልኮ የሚወደውን ውበት ያላት ቅድስት ድንግል ማርያምን እንዲህ ሲል ያበሰራት፣ ደስ ይበልሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28። በዛ የድካምና የድቀት ዘመን እመቤታችን ማርያም ብቻ ምልዕተ ጸጋ የተመላች ከሴቶች ሁሉ መካከል ተለይታ እርሷ ብቻ የተባረከች ነበረች። በአምላክ የተወደደ ውበት ነበራትና እግዚአብሔር የሚወደውን አንድያ ልጁን ወደ እርሷ የሰደደና የእርሷን ሥጋ ሥጋው አድርጎ ከእርሷም ነፍስን ነስቶ በማርያም በኩል ተዛመደን። እኛም የእግዚአብሔር ወገኖች ሆነን። ታኅሳስ 3 ቀን አምላክ የወደደ ውበት ያላት እመቤታችን ድንግል ማርያም ወደ ቤተ መቅደስ የመግባቷ ነገር የሚታሰብበትና የሚነገርበት የመታሰቢያ በኋላ ነው። መቅደስ ወደ ቤተ መቅደስ ገባች። ከሰማይ የምትሰፋ ሰማይ፣ ከኪሩቤል የምትከብር ወንበር፣ የሊቀ ካህኑ ያው መቅደስ፣ ወደ አርያም መዝለቃችን ሰዋሰው መሰላል፣ ከወጀቡ አልፈን ወደ ወደባችን ክርስቶስ የምንደርስባት መርከብ፣ እንደ ቀድሞዋ መቅደስ ሕጉ ያለበትን ጽላት በታቦት የያዘች መቅደስ ሳትሆን ከእርሷ የምትከብር የሕጉ ባለቤት ቃል የተጻፈባት ማኅፀን ከሦስቱ አካላት ለአንዱ ማደሪያ የሆነች ታቦት ቤተ መቅደስ ስትሆን እነሆ ወደ ቤተ መቅደስ ገባች። አንቺ እግዚአብሔር ወደ ዓለም የገባብሽ በሩ ነሽ። አንቺ ፍጥረት ፈጣሪውን ያየብሽ መጽሔት መስታወት ነሽ። ከመቅደስ የምትከብሪ መቅደስ እናታችን ሆይ የባከነ ስንዱ ልባችን በአማን ወደ መቅደሱ ይገባ ዘንድ ለልዑል ለልጅሽ ማደሪያ ይዘጋጅ ዘንድ ምልጃሽ አይለየን። አገራችንን ኢትዮጵያን ይጠብቅልን። ታኅሳስ 3 እመቤታችን ቅድስት ድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ መግባቷን የምናስብበት ዕለት እንኳን አደረሳችሁ።